እሺ ውድ ቤተሰቦች፣ ለእኔ share እንዳደረጋችሁልኝ ማለት ነው፣ ለእሱም share አድርጉልኝ። ለእኔ በጣም share ስታደርጉ አይደል ያደራችሁት? ለእሱም share አድርጉልኝ ማለት ነው። አልጠፋውም፣ ተገኘሁ ተገኝቻለሁ። ኧረ እኔ ጠፍቼ አላውቅም።
ጣለችው። አዎ ይከብዳል ቦታውና አሁን እንግዲህ ጥሩ ላይ ነው ያለችው።
እኔ የምላችሁ ግን እናት ለምንድን ነው የወለደችውን ልጅ ጨክና የምጥለው? ለምንድን ነው? ችግር አለ ማለት ነው። አኪድ ጨክና እናት የወለደችውን ልጅ ዙባላ ላይ ልጥል አትችልም። አሰላሙ አለይኩም ወረህመቱላሂ በረካቱ። ሰላም እንዴት ናችሁ? አማን ነው ወይ? አልሐምዱሊላህ ሰላም ነኝ። ዛሬ እንግዲህ ከሽኳ ብዬ መጥቻለሁ። አቤት አቤት አቤት! እንዴት ጉሉ ማሻአላህ! እናንተ ጉድ እኮ ነው። እንዴት ናችሁ? አማን ነው? አልሐምዱሊላህ መጥቻለሁኝ። በጣም እናመሰግናለን። በዚህ አጋጣሚ የምታበረታቱ ሰዎች ሽኩረን ለክ ማለት እፈልጋለሁ። እውነት ለመናገር የአረብ ሀገር ሴቶች እኮ አንዳንዴ በጣም መልካም ናችሁ። ከመልካምነታችሁ የተነሳ እጃችሁ አመዳፋሽ ይሆናል በምናየው ነገር ላይ ማለት ነው። እና አላህ እንግዲህ ያሰባችሁበት ቦታ ያድርሳችሁ። የምታበረታቱ ሰዎች፣ አንዳንድም ደግሞ የሆኑ ዝፍጥ የሆኑ ሴቶች ደግሞ ዝፍጥ የሆነ comment የሚጽፉ አሉ። እንግዲህ እኛ ስለ እናንተ comment social media ላይ ስንወጣ የማንንም ጥይት ፈርቼ ሳይሆን የማንንም ጥይት እጋፈጣለሁ ብዬ ነው። እና ለአንዳንድ ንፍጣም ሰዎች የእነሱ ንፍጥ እኛን ምንም እንደማይበግር እንድታውቁ ፈልጋለሁ ማለት ነው። ዛሬ እንግዲህ ወደሚያሳዝን ቪዲዮ ነው የመጣሁት። በዚህ አጋጣሚ አዲስ የሆናችሁ ስደተኛው ወንድማችሁን በማበረታታት share፣ like፣ subscribe በማድረግ እንድትጀምሩ ማለት እፈልጋለሁ። ኢንሻአላህ ሀምሼ like ስታደርጉ ሰው ጋር ተደራሽ ይሆናል ማለት ነው። አንድ በጣም ያሳዘነ ፊቱ አንዳንዴ እናት ለምን ጨከነ ሆዷ። የሚገርማችሁ ነገር በጣም ምርጥ ምርጥ ልጆች ዙባላ ላይ ተጥለው ይታያሉ። ምርጥ ምርጥ ልጅ ወላሂ ግን እንደዚህ አይነት ነገር ጥለው ሆዳቸው እንዴት ነው? ብዙ ጊዜ አይታችሁ እንደሆነ ኢቢኤስ ላይ ይቀርባል እና እንዴት በኋላ ደግሞ አያስችልም አይደል? ካደጉ በኋላ እኔ እናትነቱን ለመቀበል ይከብደኛል። እናትነት የእናትነት ስሜት የእናትነት እንትን እንዳለ ቢሆን ብቻ ከባድ ነው። እና እስኪ አንድ የሆነች ልጅ ተጥላ በጣም የምታሳሳ ልጅ እኔ አንድ ጊዜ አጋጥሞኛል። የሚገርማቸው አዲስ አበባ አጋጥሞኛል። ግን የሚገርመው ነገር የአዲስ አበባ ዝናብ ያን በጣም የሚያምር ነው። በጣም የሚያምር ጠዋት ፈጅር አካባቢ አላህ አባቴ ጋር እየሄድኩኝ ተጥሎ አገኘን። ዝናብ ሲደበድበው አድሮ አስፓልት ላይ ነው ሞቷል። በጣም የሚያምር ልጅ የሙስተሽፋ ነበር፣ ግን አላዩትም ሌሊት ስለሆነ ማለት ነው። አልሙሁም እስኪ ልጋብዛችሁና ተመልከቱት እንዲገባችሁ ማለት ነው።
ጣለችው። አዎ ይከብዳል ቦታውና አሁን እንግዲህ ጥሩ ላይ ነው ያለችው። ጤናዋ በጣም ሙሉ ጤናማ ናት። ወንዶችም አሉ፣ ሁለት ወንዶች ግን ያው እቺ የሀቢባ ልጅ ናት። ሌላ ደግሞ እቺ ሳምንት አሁን ሳምንት አልፏታል።
No ከተገኘች ከተወለደች አይታወቅም።
እ
ከተወለደች ስንት ቀኗ እንደሆነ ማወቅ አይቻልም።
ይቻላል። 8 ቀኗ።
Okay፣ 8 ቀኗ።
አዎ።
ስለዚህ የተገኘችው በተወለደች በስንት ቀን ነው ማለት ነው?
በአንድ ቀን፣ የዛኑ ቀን እትብቷም እዚሁ ነው የተቆረጠው።
ኧረ
አዎ።
የኔ እናት
ከነ ምናምን ነው የተጣለችው።
ፈጣሪ እንኳን አተረፋት። በእናትሽ
ከነ እንግዲህ ልጇ ቆንጆ ያት ፀጉሯ እንዴት እንደሚያምር ታምራለች።
ስጦታ ብያታለሁ። በጣም አመሰግናለሁ።
ወንዶችም አሉ። ያው የሀቢባ ቤተሰብ አንድ ወንድ እንሰጣለን፣ አንድ ብቻ የሚወስድ ካለ ሀቢባዬ።
እሺ፣ በጣም አመሰግናለሁ።
አዎ።
ሳቀች።
በእንቅልፍ ልቧ።
አዎ፣ መልአክ ሲያጫውታቸው ይባላል።
አዎ።
እናቴ በጣም እናመሰግናለን።
ይኸው ሀቢባዬ ቆንጆ ልጅ አለች። እሺ አየሽ አይደል?
አዎ አመሰግናለሁ በጣም።
አዎ፣ በቃ በቃሌ ልገኝ ብዬ ነው በሰዓቱ የመጣሁት።
እሺ የኔ እናት እሺ።
አዎ።
ፈጣሪ
ቆንጆ ልጅ አለችሽ። ያው ስጦታ ናት እንግዲህ።
ስጦታዬ ስጦታ ብያታለሁ ስሟን።
አዎ እያዛጋች ነው።
አመሰግናለሁ የኔ ውድ።
ትወጣለች እንግዲህ አሁን ሰሞኑን ከሆስፒታል።
እሺ መጣሁ። በነገራችን ላይ ሳኡዲ አረቢያ ላይ በግፍ ነው አሉ የሚጣለው ሀበሾች ልጅ እየወለዱ፣ ሀበሾች ልጅ ወልደው እየጣሉ ማለት ነው። አንዳንዴ በጣም ከባድ ነው እውነት ለመናገር ሴትነት በጣም ከባድ ነው። ጥንቃቄ የሚፈልግ ነው። የሴት ልጅ ህይወት አንዴ ከተበላሸ በጣም ከባድ ነው። ሴቶች ዛሬ ሰዓት social media ላይ እንደምናየው አንዷ የኪያር ሙዝ ይዛ ስትጃጃል በጣም ያሳፍራል እውነት ለመናገር። በእንደዚህ ሁኔታ ላይ እየተወለዱ የሚጣሉ ህፃናቶች ናቸው እኮ አይታችሁ። በነገራችን ላይ ቲክቶክ ላይ ብዙ ሰው አኪል የሚገርመው ነገር ቆሻሻ ነገር ነው ሰው። ወላሂ ሴቶቻችን ወዴት እየሄዱ እንደሆነ የሚገርመው ነገር social media ላይ ዩቲዩብ ላይ ቆሻሻ ቆሻሻ ነገር ነው ለሰው የሚተላለፈው። ያንን ነገር ነው share የሚያደርጉ ሰው share የሚያደርጉት ቆሻሻ ቆሻሻ ነገር ነው ሀቂቃ ማለት ነው። ليش አላቅም አላቅም። እናንተ ወቁ ሴቶቻችሁ ይችን የመሰለ ቆንጅዬ ልትታ በኋላ ደግሞ ልጅ አለ ተሀያት ከወለደ ያሳደገ ከ20 ዓመት እንደዛ በኋላ ልጅ ጥዬ ነበር ብላ ትመጣለች። አቤት አቤት ከወለደ ያሳደገ መውለድማ በትም ትሎ ይወልዳል ይላል። ዋናው ማሳደጉ ልጅ ለማሳደግ ስንት መስዋዕትነት ያስከፍላል። መውለድ አሁን አረብ ሀገር ላይ ወልዳችሁ ሲላክ ልጅ እኔ እንጃ በጣም ነው የሚያሳዝነው። ሰይድ በነገራችን ላይ ሰይድ እያለቃቀሰ ነው ሰሞኑን። አልገባኝም። ወንድ ልጅ እንደዚህ ማልቀስ አለበት ብዬ አላምንም። እንደኔ ማልቀስ አለበት ብዬ አላምንም። እና እስኪ ትንሽ ልጋብዛችሁና ወደ ሚስቱም ደግሞ ብቅ ብላለች። ያቺ የበደላት የእሷንም ጉድ አሰማችኋለሁ። ጉዷን አሰማችኋለሁ። ጉዷን ዘርግፈዋለች ሲያለቅስባት ጊዜ ማለት ነው። እስኪ
ነገር ለእኔ ብላ ነው ከጠለብ የጠፋችው፣ እኔም ብላ ነው መዲና የመጣችው። ማንም የምታውቀው ሰው የላትም። ወላሂ ልአዝም ነው የምላችሁ። ሳውዲ አረቢያ አንድ የምታውቀው ሰው የላትም። ለእኔ ብላ ነው የወጣችው። ምንም የምታውቀው ነገር የላትም። ያን ሁሉ ነገር ስበድላት ግን ሰው እንኳ ሲነግራት ወላሂ ልአዚም ነው የምላችሁ፣ እኔ ምንም አትጠይቀኝም። ከሌላ ሴት ጋር እያመጣ ምናምን ሲሏት ጭራሽ እኔን አትጠይቀኝም። ስራ አልሰራም። እጃዛ ቤት ቁጭ ብዬ ነው የምኖረው። እየሰራኝ በየ3 ወሩ ነው የምመጣው። ገጠር ነው የምሰራው። ወላሂ ነው የምላችሁ። በየ3 ወሩ ትመጣለች። እጃዛችን እናከብራለን። ሱቅ ትወጣለች። ጫማ፣ ልብስ ምናምን ለእኔ ነው ገዝታ የምመጣው እሷ ማለት ነው። ከዛ ለምን አልገዛሽም ለአንቺ አልገዛሽም እሳ ምናምን ስላት ማለኝ አንድ ቢጃማና የመዳም ኩሽና ይኑር እንጂ ማን ያየኛል? እኔ እንዲያምርብኝ ከፈለክ ኢትዮጵያ ስንገባ ትገዛልኛለህ ትለኝ ነበር። ነገር ግን ለእኔ ያላት ክብር በጣም የተለየ ነበር። ይህንን ቪዲዮ ግን እንድታደርሱልኝ እፈልጋለሁ ለእሷ ማለት ነው። ምናልባት ካየችው የሩቅ ሀገር መጋባት
አልሙሁም አበዛው ማልቀሱን ብዬ ነው። አበዛው ማልቀስ። ወንድ ልጅ እንደዚህ ሲነፋረቅ مافي كويس። እኔ ሞታለሁ እንጂ እስከ ዛሬም ሰው ፊት አልቅሼ አላውቅም። አንድ ቀን ማንን ደስ ይበለው ብዬ ነው ማለቅሰው። ሲጀምር ሴት ሁላ ይወርድበታል። መቼም አላህ ደህና ሰውነት ሰጥቶሃል መሰለኝ ስድቡን የሚችል ብዬ ነው ማስበው እኔ። ምክንያቱም እንደዚህ ማን እንዲረዳህ ነው social media ላይ ወጥተህ? እኔ ራሱ አልረዳህም ስላለቀስክ። ወንድ ልጅ እንደዚህ social media ላይ ወጥቶ የሴት መሳቂያ ስትሆን ራሱ ለራስ ክብር ወንድሜ ሰይድ ማለት ትፈልጋለሁ። ብሶትን ያንተን ብሶትን ማንም አይረዳህም። ብሶትህን ችግርህን የምታውቀው ራስህ ነህ። አላህ ካለህበት ችግር ያውጣህ። ግን ለ social media ላይ ወጥተህ ስለዘረገፍከው ምንም የምታገኝ መፍትሄ ፈልገህ ለህይወትህ መሳካትም ሆነ መጥመም ማስተካከል ያለብህ ራስህ ነህ እንጂ ማንም ሰው መጥቶ ያንተን ህይወት ሊያቀናልህ እንደውም ይቀብሩሃል እንጂ ማንም ሰው ስላንተ ህይወት የሚጨነቅ ሰው አለ ብለህ መናገር ይሄ ስህተት ነው ብዬ አምናለሁ። እስኪ ሚስቱ መታለች፣ ሚስቱን አዳምጣት።
እሺ ውድ ቤተሰቦች ለእኔ share እንዳደረጋችሁልኝ ማለት ነው ለእሱም share አድርጉልኝ። ለእኔ በጣም share ስታደርጉ አይደል ያደራችሁት?
ለሱም share አድርጉልኝ ማለት ነው። አልጠፋውም፣ ተገኘሁ ተገኝቻለሁ። ኧረ እኔ ጠፍቼ አላውቅም። እና ማለት ነው አፉ በይኝ ነው የሚለው። ችግር የለውም። የሰው ልጅ ከጥፋቱ ዋናው መማሩ ነው። ምንም ችግር የለውም። ግን እኔ አንድ ነገር ብቻ ልበልክ፣ መጀመሪያ ማለት ነው ማልቀስ አይደለም ሜዲያ ላይ ወጥቶ መጀመሪያ ለፈጠረህ ለጌታ አልቅስ አልቅስ። ለሱ ብታለቅስ ይሻልሃል። ለምን እሱ መሀሪ ነዋ። እንደኛ አይደለም፣ እንደ ሰው አይደለም፣ እንደ ሰው ጨካኝ አይደለም። እና መሀሪ ጌታ እስከሆነ ድረስ ማለት ነው ላደረግከው ነገር በሙሉ በጾምም በዱዓም በምችለው አቅምክ ወደ እሱ ሂደህ ማለት ነው የውን ከልብህ አልቅስ፣ ከውስጥ አልቅስ። ለምን እንደሆነ ታውቃለህ? እኔ የእውነት አፉ ብልህ ራሱ ማለት ነው የእውነት እኔ አፉ እልሃለሁ፣ ምንም ችግር የለብኝም። ግን በአንድ ነገር ብቻ ከተስማማን እኔ አፉ እልሃለሁ ማለት ነው። ካተስማማን አፉ አልልህም፣ መቼም ቢሆን አፉ አልልህም። ግን ከተስማማን እኔ አፉ ለማለት ቀላል ነው ማለት ነው። እሱም ደግሞ አሁን ይሄ ምንድነው ይሄ አሁን የተለቀቀ YouTuber ላይ ማለት ነው ቤተሰቦቿ በሃይማኖት የሚባል ነገር አለው። Share ተደርጎልኝ አዳምጨዋለሁ። ቤተሰቦቼ አንድ ቀን በሃይማኖት አይደለም ሀኒ ምን ላይ ነሽ ብለው ተናግረውኝ አያውቁም። የኔ ምንነትም ታውቃለህ፣ ራሴንም አውቄ እንደምኖር ታውቃለህ፣ ለቤተሰብም ያለኝን ፍቅር ታውቀዋለህ አንተ ማለት ነው። ማንም ሰው ተናግሮኝ እንደማያውቅ ታውቃለህ። የኔ ቤተሰቦች በትዳር ጣልቃ አይገቡም። የእውነት ነው የምልክ እኔ ማለት ነው። ይሄን ብቻ እንድታንሳልኝ እፈልጋለሁ። ይሄን ከ YouTuber ላይ አንሳልኝ። እኔ በቤተሰብ የሚለምን ሰው፣ በቤተሰብ ሚስጥር እያወጡ እየዘረጋገፉ YouTuber የሚሰራ ሰው በጣም ነው የሚያናድደኝ ማለት ነው። እንኳን በራሴ ቤተሰብ አይደለም የሌላ ሰው ቤተሰብ እንኳን ስሰማ በጣም ነው የሚያናድደኝ። የአሁን YouTuber ኦች ደግሞ በጣም ነው የሚዘጉት፣ በጣም ማለት ነው።
ምን ለማለት ፈልጌ ነው፣ ወንድ ልጅ እንደዚህ እየወጣ social media ላይ ሲያለቅስ مافي كويس፣ ጥሩ አይደለም። ማን እንዲረዳህ ነው? ማን እንዲረዳኝ ነው? ማንን ደስ ይበለው ብዬ ነው social media ላይ ወጥቼ የዛሬ ሰዓት ሴት አንተን እንድትረዳህ ነው ወላ ችግርህን መጥተህ አንዷ መጥቼ ላግባህ እንድትል ነው? ችግርህ መፍታት ያለብህ ራስህ ነህ ወዳጄ። ችግርህን ተነስ፣ እንደዚህ ነው እንደዚህ ነው አትብለህ እንትን አትበል። Social media ላይ አታልቅስ። ለራስህ مافي مشكلة ና እኔ እንደ ወንድ ነው መክርህ፣ እንደ ወንድም ወንድሜ ነህ፣ የአገሬ ልጅ ነህ፣ የወሎ ልጅ ነህ። እንደ ወንድም የምመክርህ ነገር social media ላይ የወጣ አታልቅስ። በድለሃታል፣ ይኸው አምታለች ሚስትህ። ጥፋተኛ ከሆንክ የኛ በነገራችን ላይ ወንዶች ብዙ ወራዳ ወንዶች የሚገርማችሁ ነገር በኋላ ነው የሚባንኑት። በሴት ልጅ ቁማር ይጫወቱና ቁማር ከተጫወቱ በኋላ የዛች የምስኪንሃ ረበል ዓለሚን ይሰማና ግፏን አላህ ስብሓነ ወተዓላ ለሰከንድ አይተኛም። ከዛ በኋላ በኋላ ይባናሉ ማለት ነው። አልሙሁም ያው እየተነገረችህ ነው፣ የምትናገርህን ስማ። ብዙ ነገር ነው ያው ረዘም ስላላመጣሁትምና social media ላይ መጥተህ ስላለቀስክ አይዞን ይሉልሃል። ከዛ በኋላ የዋህ ነህ ልበልህ ወላ ምንድን ነው ተባለልህ። ኸላስ አይዞህ፣ እኔ ሰው አይዞህ ስላለኝ ምንም ነገር እንትን ላይ አይችልም። እና ይህንን ማለት ነው ፈልገው ለቪዲዮ አዲስ ሆናችሁ subscribe፣ like እያደረጋችሁ እንድታበረታቱ እፈልጋለሁ። ወንድማችሁ አንዋር ዑመር። በቀጣይ ቪዲዮ እስከመጣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ይመቻችሁ፣ ሰላም ሁኑልኝ።